በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረሳል የሚባለው። ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ዳር ከኔ ጋር ነበር የገዛችው። አሁን እሷ ከአረብ ሀገር መታ አሰርታ ገብታ ቤቷ ገብታለች። እና ከፋኝ። ይሁን አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። አልገባችሁ? እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ይሄ ቤት ማንም እንዳይነካብኝ ብሎ ነው የሚለኝ። ግን የሁለት ቤት ስትሆኑ ደግሞ የአባታቸውን ንብረት እስከሆነ ድረስ ይሄ ቤት በስሙ እስካለ ድረስ ሁሉም ሰው ይካፈላል። ተካፋይ ነው በኢትዮጵያ ሕግ ማለት ነው።
ሰላም፣ እንዴት ዋላችሁ? ዛሬ እንግዲህ አንድ ነገር ይዤላችሁ መጥቻለሁ። ሴቶችዬ ይጠቅማችኋል፣ ተጠቀሙበት። የሆነች ልጅ ናት፣ ቁጥሬን ወስዳ እንደዚሁ ከቲክቶክ ከዚሁ ሚዲያ ላይ ነው ማውቃት ለማለት ፈልጌ ነው። እና ህይወቷን ነገረችኝ። በጣም ነው የገረመኝ። 6 ዓመት አረብ ሀገር ሰርታለች። እዚሁ ዱባይ ነው የሰራችው። ኢትዮጵያ ከገባች በኋላ እንግዲህ ቤተሰብ ስትረዳ ነበረ። የክፍለ ሀገር ልጅ ናት። ቤት ምናምን ሰርታላቸዋለች። በፊት ከነበሩ ቦታ ትንሽ ወደ ታሻለው ከተማ አምጥታ ቤት ሰርታላቸው፣ የገጠር ከተማ ታውቃላችሁ አይደል? እንደዛ ነው አኑራቸዋለች። ግን ለራሴ ምንም ምለው ነገር አልነበረኝም። ገባሁኝና ትዳር ያስኩኝ አለች። ትዳር ከያስኩኝ በኋላ በጣም ተፈላልገን ነው የተጋባ ነው ብዬ ነበረ ማስበው፣ ግን እንደዛ አልነበረም አለች። እና ዛሬ ላይ ትዳሯን ፈታ ተመልሳ ዱባይ መጥታለች። ምናልባት ግን ሌሎችን ካስተማረ፣ ብዙ ጊዜ ስለ ሴቶች ስለምታወሪ ብላ ነው የነገረችኝ ይሄን ነገር። የባል ቤተሰቦች ለካ እኔ ብር ያለኝ ነገር መስሏቸው ነበረ ያን ህይወት ከልጁ ጋር እንዲጀምር የተደረገው። ኒካ ታስሮ በስነ ስርዓት እንግዲህ ሰርግ አድርገን አገባኝ። እኔ ምንም አልነበረኝም በሰዓቱ፣ የነበረኝን አንዳንድ ነገር ለሰርግ ያደረግኩኝ አለቃለች። ዛሬ ላይ ግን ትዳሯን ፈታ፣ ያው ልጅ የላትም፣ እዚህ ዱባይ ነው ያለችው። በቃ አረብ ሀገር ያሉ ሴቶች እኮ ይጮሃሉ፣ ይናገራሉ፣ ምን ይላሉ። በቃ ከልጁ ይልቅ አለች፣ ልጁን እንኳን እሺ ስለምወደውም እችለዋለሁ፣ ቤተሰቦቹ አለች ይሄን ያክል አረብ ሀገር ሰርተሽ ምንም የለሽም፣ እህቶቹ የሚመጣው ዘመድ ሁሉ እንደዛ ነው የሚለኝ። ልጁ ደግሞ ለብቻው ቤት ስለሌለ እዛው የቤተሰብ ግቢ ውስጥ ነው እንትን መኖር የጀመርኩት አለች።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ደህና ነኝ አልሐምዱሊላህ። ዛሬ መጥቻለሁ። እንግዲህ በመግቢያ ላይ ባያችሁት ቪዲዮ መተናል። Like፣ comment፣ share አድርጉ። አዲስ ከሆናችሁም ደግሞ subscribe በማድረግ ቤተሰብ ሁኑ እላችኋለሁ። እንግዲህ ያው መግቢያ ላይ እንዳያችሁት በፋሲካ ነው የመጣሁት። ፋሲካዬ ወይም ደግሞ ፍርዶስ ማለት ነው። ትናንትና ያው በለቀቀችው ቪዲዮ ሁላችንም ብዙ ነገር ተሰምቶናል። እርግጠኛ ነኝ ያላየም የለም ብዬ አስባለሁ። ሁላችንም ያው ምክንያቱም ፋሲካን ማቃት የለምና ሁላችንም አይተን የተሰማን ስሜት አለ።
ይሄ የእምነት ጉዳይ ብቻ አይደለም በነገራችን ላይ ስሜቱ ማለት ነው። እኔ መናገር የምፈልገው አሁንም ለመፍረድ ወይም ደግሞ እኔ ከባድ ነው ለመፍረድ፣ ምክንያቱም ይሄ አባትና ልጅ ነው፣ ከባድ ነው እና እንዲህ ብዬ ለመፍረድ ሳይሆን ትንሽ ስሜቱን ያን ይከብዳል። እንዲህ ነው ብሎ እንትን ለማለትም ብቻ ከባድ ነው። እንደዚህ አይነት ነገር ደግሞ ሁሉም ቦታ ይኖራል አሉ እንደዚህ ችግር ውስጥ ያሉ እህቶቻችን፣ በተለይ ደግሞ ሰለምቴዎች ብዙ ጫና አለባቸው። እንግዲህ ከሰለምቴዎቹ መካከል አንዷ ፋሲካ ነች ወይም ደግሞ ፍርዶስ ነች። እሷም እንግዲህ ከዚህም በፊት የምናውቃት ያው በአረብ ሀገር ላይ እንደኛው ስትሰራ ነበር ተሰዳ፣ እንግዲህ በሰላም ደግሞ ሀገሯ ገብታ እየኖረች ትገኛለች። ነገር ግን ደግሞ አረብ ሀገር ላይ ሁና ያፈራችው ንብረት ነበረ። ያው መቼም አረብ ሀገር ላይ ሁነን የሆነ ነገር ስናደርግ በቤተሰቦቻችን ነው። በቤተሰቦቻችን ደግሞ ስናደርግ ስንገባ ያው ለራሳችን ለማድረግ ነው። ምክንያቱም ቤተሰብ እያለ በሌላ ሰው ማድረጉ ከባድ ስለሆነ ማለት ነው። በአሁኑ ሰዓት ሁሉም ነገር ከባድ ሆኗል። ቤተሰብም everything ምንም እንትን የሚል ነገር የለም። ብቻ ደግሞ እንግዲህ ፋሲካ ጋር የተፈጠረው ነገር ምንድን ነው? ያው በእምነት ዙሪያ ነው። እሷ እምነቷን ቀይራለች ወይም ደግሞ ያው ከቤተሰቦቿ ጋር አንድ አይነት እምነት አይደለም ያላት። ምክንያቱም ይሄ የግል ጉዳይ ነው። በነገራችን ላይ አንዳንድ ቤተሰብ በጣም ወግ ያጠብቃሉ፣ በጣም ከባድ ናቸው። እዚህ ጋር ይሄ ነገር የግል ጉዳይ እንደሆነ ወይም ደግሞ የግል እስከሆነ ድረስ ብዙም እንትን ባይሉ ጥሩ ነው ብዬ እላለሁ፣ ለማንም ቢሆን ማለት ምክንያቱም እዚህ ጋር ማንም ሰው አስገድዶት አይደለም። ያ ሰው ራሱ አይቶ መዝኖ አውቆ አምኖበት እንጂ ማንም አስገድዶት አይደለም ይሄን ነገር የወሰነ ወይም ደግሞ ይሄን ነገር ያደረገ። ሕፃን ቢሆኑ እድሜያቸው ለመወሰንም ሆነ ለምንም አቅም ካልደረሱ አዎ ምናልባት ተመክሮ ነው ተብሎ ነው እንትን የሚለው። አንድ ሰው ደግሞ ከ18 ዓመት በላይ ከሆነ ያው የፈለገውን ነገር ማድረግ መወሰን ይችላል። እና ይሄን ደግሞ ቤተሰብ መረዳት አለበት፣ ማወቅ አለበት። እንደገና ደግሞ እምነት የግል ጉዳይ ነው፣ የጋራ አይደለም። እና በፈለገው ነገር ማመን ይችላል፣ ማምለክ ይችላል። ማንም በሌላኛው እምነት እንትን ማለት አይችልም፣ መቃወም አይችልም ብዬ እላለሁ። ግን የአባትና ልጅ እስከሆነ ድረስ ደግሞ ትንሽ ከበድ ይላል እዚህ ጋር እንዲህ ነው ብሎ ለመፍረድም። እና እኔ ምንድን ነው ማለት የምፈልገው እዚህ ጋር በጣም አንጀቴን ነው የበለች ስታለቅስ ምናምን። እኔ ትላንትና በእውነት እሷ ቤት ቪዲዮን ሳይ በጣም ነበር ያለቀስኩት እኔ አብሬያት። ምክንያቱም በቃ እኔስ ብሆን በራሴ ቦታ ላይ እኔ ላይ እንደደረሰ ሁኜ ነው እንትን ያልኩት። ምክንያቱም እናውቃለን አረብ ሀገር ላይ እንዴት ሆነን ይሄን ገንዘብ እንዳመጣን፣ እንዴት ሆነን ይሄን ነገር እንደሰራ ነው። ስለዚህ ከባድ ነው። በገዛ ወላጆቻችን ደግሞ እንደዚህ አይነት ውሳኔ ሲወሰንብን ይከብዳል። እና እኔ ምንድን ነው ማለት የምፈልገው ለፋሲካ እንደምንም ያው አዎ አይከሰስም። ሌላ ሰው ጋር ቢሆን ተካሰሽ ምን ብለሽ ያው የምታገኘውን ታገኛለሽ። ግን ወላጅ ነውና በሽማግሌ፣ በሃይማኖት አባቶች፣ በዘመድ ትላልቅ ሰዎች የሉም፣ በእነሱ ብትጠይቂ በእነሱ ብትይዣቸው ይሻላል ብዬ እላለሁ እንጂ መክሰስ ከባድ ነው። በሚዲያ መተሽ ደግሞ እንዲህ ብትይ ምንም እዚህ ጋር ምንም የምናደርግልሽ ነገር የለም። አይተን በማዘን ብቻ ነው። ብዙዎች አሉ ሰለምቴ የሆኑ እህት ወንድሞቻችን በጣም ብዙ ጫና አለባቸው እናውቃለን። ነገር ግን እናንተ አይዟችሁ፣ አላህ ከእናንተ ጋር ይሁን፣ አላህ ከእናንተ ጋር አለና አይዟችሁ፣ በእምነታችሁ ጠንካራ ሁኑ ነው ማለት የምፈልገው። ወላሂ አንጀቴን ነው የበላችኝ። ምክንያቱም አረብ ሀገር ላይ እንዴት ሆነን እችን ገንዘብ እንዴት እንደምናመጣ የሚያውቀው ያውቃል። ዛሬ ላይ ደግሞ ያን ነገር የለሽም፣ አታገኝም፣ አንሰጥሽም ብሎ ሲሉ ይከብዳል። የእውነት ነው የምላችሁ። እና አይዞሽ ፋሲካዬ፣ በእምነትሽ አትደራደሪ። አሁንም ቢሆን ጠንካራ ሁኚ። እኛ ሙስሊም እህት ወንድሞች አለንልሽ። ብቻሽን አይደለሽም። ብቸኝነት ይሰማኛል ትያለሽ፣ እውነት ነው። በእርግጥ ያው ከዘመድ ከቤተሰብ ከተለያየ ሰዎች ያው ትርቃላችሁ፣ ይሄ ታወቀ ነው። ምክንያቱም የገዛ ወላጅ ስለሚያገላችሁ ሌሎች ሰዎችም እንደዛ ነው እና አይዟችሁ፣ ሁሉም ለበጎ ነው፣ እንሻላ ያልፋል። እና ሀቅሽን ደግሞ እንሻላ ታገኘዋለሽ። የራስሽ ነው፣ የትም አይሄድም። እና አብሽሪ፣ አላም ደግሞ አባትሽን ልባቸውን ያራራልሽና ሀቅሽን ይመልስልሽ። ሌላ ምንም ምለው ነገር የለም። በእውነት ለመፍረድ በጣም ከባድ ነው። እንደምንም ግን በሽማግሌ በሃይማኖት አባቶች ለመያዝ ሞክሪ። ሌላ ምንም የሚደረግ ነገር የለም። አታልቅሽ፣ አትበሳጪ፣ ብቸኝነት አይሰማሽ። እኛ አለን እህቶችሽ፣ ወንድሞችሽ፣ የአኸራ እህቶችሽ ነንና አብሽሪ ማለት እፈልጋለሁ። እጅግ በጣም ከባድ ነው እውነት ለመፍረድ። በሳቸውም አይፈረድም፣ በሷም አይፈረድም። ይከብዳል። ብቻ አይዞሽ፣ አላህ ከአንቺ ጋር ይሁን።
ነው ፊት ለፊት ነው። እንግዲህ እኔ በዛ ሰዓት ይሄ ቦታ የገዛሁት በዛ ሰዓት ይሄ ቦታ የገዛሁት እኔ 60,000 ነበረ። እንግዲህ ያው እንዳያችሁት ነው። በቆሎ የቤቱ ጀርባ በቆሎ ዘርቶታል። ለመጀመሪያ ጊዜ ነው በቆሎ የተዘራው። እና ጓደኞቼ ልትመልሱልኝ የምፈልገው እኔ ማለት ነው ምንድነው እሱ እናንተ ብትሆኑ ምን ታደርጉ ነበረ? እንግዲህ እንደምታውቁት ያው እኔ ስገባ አልጨረስኩለትም። ስገባ አስተካክለዋለሁ እና ጓደኞቼ እንዳልኳችሁ ነው። እና አላውቅም፣ በጣም አዘንኩ ታውቃላችሁ። ከዚህ በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበር እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረሳል የሚባለው። ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ዳር ከኔ ጋር ነበር የገዛችው። አሁን እሷ ከአረብ ሀገር መታ አሰርታ ገብታ ቤቷ ገብታለች። እና ከፋኝ። ይሁን አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። አልገባችሁ? እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ይሄ ቤት ማንም እንዳይነካብኝ ብሎ ነው የሚለኝ። ግን የሁለት ቤት ስትሆኑ ደግሞ የአባታቸውን ንብረት እስከሆነ ድረስ ይሄ ቤት በስሙ እስካለ ድረስ ሁሉም ሰው ይካፈላል። ተካፋይ ነው በኢትዮጵያ ሕግ ማለት ነው። እና በቃ እስካሁን ምንም አልተሰማኝም ነበር። አሁን ላይ ግን በነገራችን ላይ በጣም ጠንካራ ከሚባሉ ሴቶች እኔ ተርታ እሰለፋለሁ ብዬ ራሴን አሳምናለሁ። ሁሉ ነገር ለመስራት እጥራለሁ፣ ለመለወጥ እጥራለሁ። ግን ደግሞ አንድ ሰው አንድ ነው። በነገራችን ላይ ምንም ጎበዝ ብትሆኑ፣ ምንም ጠንካራ ብትሆኑ አንድ ሰው አንድ ነው። ምንም ማድረግ አይችልም። ምንም በቃ ይገባል። አንዳንዴ ሀዘናችሁን ቁስላችሁን የምታካፍሉት ከጎን ከሌላችሁ፣ ወንድም ከሌላችሁ፣ ጥሩ ቤተሰብ ከሌላ እኔ ደግሞ አባቴ ያለኝን ማድረግ አልችልም። በዚህ ሰዓት ላይ ሆኜ የገባችሁ ዱንያ ናት፣ ጠፊ እንደሆነች አውቃለሁ። እቺ ዱንያ እንደሆነች አውቃለሁ። ግን ደግሞ የአረብ ሀገር ሽንት ቤት አጥባችሁ እስካመጣችሁ ድረስ፣ ጉልበታችሁ ሁሉ ነገራችሁ እስከሆነ ድረስ በጣም ነው የምታዝኑት። በጣም በቃ እስካሁን እየጠበኩት ነበር ይሰጠኛል ብዬ። Almost አሁን ከዱባይ ከመጣሁ አንድ አመት ከምናምን ወደ ሁለተኛ አመቴ ልሄድ ነው። ይሰጠኛል እያልኩ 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 አሁን ላይ እንግዲህ ያው ቤቱ በራሱ ስም አዙሮ እያሰራው ከኋላው እንሰት ቡና ምናምን ተተክሏል ከቤቱ ጀርባ ማለት ነው። እና ውድ ጓደኞቼ ያለው ነገር ይሄ ነው እላችኋለሁ። አያችሁት እንግዲህ ያው ቤቱ ይሄ ነው።
ሰላም፣ እንዴት ዋላችሁ? ዛሬ እንግዲህ አንድ ነገር ይዤላችሁ መጥቻለሁ። ሴቶችዬ ይጠቅማችኋል፣ ተጠቀሙበት። የሆነች ልጅ ናት፣ ቁጥሬን ወስዳ እንደዚሁ ከቲክቶክ ከዚሁ ሚዲያ ላይ ነው ማውቃት ለማለት ፈልጌ ነው። እና ህይወቷን ነገረችኝ። በጣም ነው የገረመኝ። 6 ዓመት አረብ ሀገር ሰርታለች። እዚሁ ዱባይ ነው የሰራችው። ኢትዮጵያ ከገባች በኋላ እንግዲህ ቤተሰብ ስትረዳ ነበረ። የክፍለ ሀገር ልጅ ናት። ቤት ምናምን ሰርታላቸዋለች። በፊት ከነበሩ ቦታ ትንሽ ወደ ታሻለው ከተማ አምጥታ ቤት ሰርታላቸው፣ የገጠር ከተማ ታውቃላችሁ አይደል? እንደዛ ነው አኖራቸዋለች። ግን ለራሴ ምንም ምለው ነገር አልነበረኝም። ገባሁኝና ትዳር ያስኩኝ አለች። ትዳር ከያስኩኝ በኋላ በጣም ተፈላልገን ነው የተጋባ ነው ብዬ ነበረ የማስበው፣ ግን እንደዛ አልነበረም አለች። እና ዛሬ ላይ ትዳሯን ፈታ ተመልሳ ዱባይ መጥታለች። ምናልባት ግን ሌሎችን ካስተማረ፣ ብዙ ጊዜ ስለ ሴቶች ስለምታወሪ ብላ ነው የነገረችኝ ይሄን ነገር። የባል ቤተሰቦች ለካ እኔ ብር ያለኝ ነገር መስሏቸው ነበረ ያን ህይወት ከልጁ ጋር እንዲጀምር የተደረገው። ኒካ ታስሮ በስነ ስርዓት እንግዲህ ሰርግ አድርገን አገባኝ። እኔ ምንም አልነበረኝም በሰዓቱ፣ የነበረኝን አንዳንድ ነገር ለሰርግ ያደረግኩኝ አለቃለች። ዛሬ ላይ ግን ትዳሯን ፈታ፣ ያው ልጅ የላትም፣ እዚህ ዱባይ ነው ያለችው። በቃ አረብ ሀገር ያሉ ሴቶች እኮ እብድ ናቸው፣ ይጮሃሉ፣ ይናገራሉ፣ ምን ይላሉ። በቃ ከልጁ ይልቅ አለች፣ ልጁን እንኳን እሺ ስለምወደውም እችለዋለሁ፣ ቤተሰቦቹ አለች ይሄን ያክል አረብ ሀገር ሰርተሽ ምንም የለሽም፣ እህቶቹ የሚመጣው ዘመድ ሁሉ እንደዛ ነው የሚለኝ። ልጁ ደግሞ ለብቻው ቤት ስለሌለ እዛው የቤተሰብ ግቢ ውስጥ ነው እንትን መኖር የጀመርኩት አለች። ተከራይተን እንዳንወጣ የእሱ ብር በቂ አይደለም፣ እኔ ደግሞ ምንም የለኝም። መጀመሪያ ላይ እሱ የሆነ ነገር ያለኝ መስሎት ነበረ ምናምን አለች። የቀረበኝም ያገባኝም። እና አንድ ያስተዋልኩት ነገር ብኖር ኢትዮጵያ ውስጥ ያሉ የወንድ ቤተሰቦች ወንድም በአብዛኛው በ percent ባስቀምጥላችሁ ሴት ልጅ ከአረብ ሀገር ስትገባ ወይ ብር አላት ብለው ነው እንጂ እውነት አፍቅሯት አክብሯት አረብ ሀገር የቆየች ሴት በጣም ትዕግስተኛ ናት፣ ብዙ ህይወት ያየች ናት፣ በጣም በቃ ጠንካራ ናት ብሎ የሚያገባው አምኖበት የሚያገባት የሚያፈቅራት ከስንት አንድ ወንድ ነው። በአብዛኛው በአቋራጭ ብር ማግኘት ስለምፈልግ ብቻ ነው። ከቤተሰቦች እኔ በጣም የሚገርመኝ okay ወንዶች ይሁኑ፣ ግን የወንድ ቤተሰብ እንዴት በዚህ ደረጃ ይዘቅጣል? ልጅ ሴት ልጅ አላቸው፣ የራሳቸውን ህይወት እየኖሩ ነው። እና ወላሂ ላዚም ነው የምላችሁ በአብዛኛው አረብ ሀገር ያሉ ሴቶች ኢትዮጵያ ገብተው ትዳር መስርቶ ይበሳጫሉ፣ ይጮሃሉ። ከአረብ ሀገር የመጣች ሴት እኮ ድሮም እብድ ናት ይላሉ፣ እዛ አብዷ ነው ይላሉ። ግን ይሄ ለዚህ ደረጃ የሚያደርሰን ያለ አግባብ ቤተሰብ ስለምንረዳ ነው። ያለ አግባብ ብራችንን ስለምናጠፋ ነው። የሆነ ነገር ላይ ብራችን ስለማናስቀምጥ ነው። ወላሂ ምክንያቱም አንድ ዛሬ ላይ ያስቀመጣችሁትን ነገ ነው የምታነሱት። ዛሬ ላይ ያላስቀመጣችሁትን ነገ ከየትም ልታመጡ አትችሉም። ብዙ ጊዜ የሚያበሳጨን ኢትዮጵያ ገብተን ይሄን ያክል አረብ ሀገር ሰራሽ ምን አለሽ ሰው ስለን ይሄን አለኝ ማለት አንችልም። ለምን እዚህም ያለ አግባብ ነው የምናጠፋው፣ ኢትዮጵያም ያለ አግባብ ነው ለቤተሰብ የምንልከው። ተቸገረ ላለ ሁሉ እንልካለን አንስተን እና